እኔ ወደ ሶስተኛ ወገን ወይ ወደ ዲያብሎስ ወይ ወደ ፈጣሪ ወደ እግዚአብሔር ባንወስደው ነገሩን፣ የኛውን የቤት ስራ ራሳችን እንስራ። መንግስት ካልሰራ let's challenge መንግስት፣ እንጠይቀው። አልሰራህም፣ ስራህን በአግባቡ አልተወጣህም፣ በዚህ በኩል አንበጣ፣ በዚህ በኩል እንደዚህ አሸባሪ፣ በዛ በኩል ደግሞ የተማሪዎች ነውጥ እየመጣ ነው፣ ስራህን በአግባቡ አልተወጣህም ብለን let's እንጠይቀው እንጂ ወደ ጸሎት ማሰብ እኔ የሰነፎች መንገድ ይመስላል።
አንድ ላይ ሆነን እኮ ፈጣሪ እንትን ምንድነው መንግስትን challenge ለማድረግ በጋራ ምናልባት ሾመነው እንደሆነ አላውቅም። በጋራ ግን ማውረድ ወይም ደግሞ challenge የምናደርግበት ጊዜ ላይ ነን ብዬ አላስብም። ምክንያቱም የራሶቻችንን መንግስት ለመሾም እየተሯሯጥን ባለንበት ጊዜ፣ ምክንያቱም ሁሉም በየራሱ ነው እየሄደ ያለው። እንዴት challenge እናደርገው? አንድ ላይ ሆን አንድ ሀሳብ እኮ የለንም።
ሁለት እንትን እናድርገው። አሁን የቤተክርስቲያን ቅድም አሁን እንዳልከው ነው የቤተክርስቲያን የእምነት ጉዳይ ከፍ ይላል። በእርግጥ ከብሔርም ወይም ደግሞ ዘር ፖለቲካ ከምንለው ሁለተኛው ግን ምንድነው ሁሌም ቢሆን በብጥብጥ መሀል ቅድም እንዳለው አማኝ ያልሆነም ሰው ይጎዳል አብሮ። ስለዚህ ቤተክርስቲያኒቷ አማራጯ ጸሎት ስለነበረ እና የምትችለውን በቅድሚያ እሱ ስለነበረ በየቦታው እሱን ጸሎት እየተደረገ ነበረ፣ ጾምም ነበረ። ከ3 ቀን አልፎ እንደውም ባለፈው ሳምንት ሁሉ ነበረ። ስላሴ ራሱ ተጠርቶ ነበር ፍትሀትም ላይ የነበረ ጊዜ ጎንደር ላይ ጸሎት ላይ ናቸው። እና ይህ ሁሉ እንግዲህ ሲኖዶሱ ወይም ደግሞ አጠቃላይ ምዕመኑ የሚችለውን ብሎ ያዘዘው ቅድም ደግሞ ስለም እንዳለው ደግሞ መንግስትም ደግሞ ምክንያቱም መንግስት የህዝብን ሰላምና ደህንነት ማስጠበቅ ነው የመጀመሪያው ትልቁ ስራ።
እስልምናውም ዱዓ እያደረገ ነው።
ከዛ በኋላ ነው ያለውን ሀብት አስተባብረህ እኮ ሌላ ነገር ላይ የምታደርገው።
እኔ እኮ ባልሆነ ነገር ነው አሁን እየጠየቃችሁኝ ያለው። ስላላደረገ ነው። አላደረገም፣ አላየንም፣ ጠያቂ የለም፣ ተጠያቂም የለም።
ለማንኛውም የኮሚቴው መግለጫ ብዬ የማስበው እኔ አሁን የሰጠው መግለጫ ወይም ደግሞ ከመንግስት በቂ ምላሽ አላገኘውም እያለ ጫና ማሳደሩ መንግስትን ወደ መፍትሄው እንዲሄድ ሊያደርገው ይችላል ብዬ አምናለሁ።
እኔ ሌላ የሚያሰጋኝ ወይም የሚያስፈራኝ ነገር ይሄ የኦርቶዶክስ ቤተክርስቲያን ቅድም stakeholder ናት ብለናል። ትልቅ stakeholder ናት ለረጅም ዘመን። እሷም አብራ እንደ ጨቋኝ እንደ ነፍጠኛ የምትታይበት ሁኔታ አለ። እሱ ነው እኔ ስጋቴ። በአብዛኛው አካባቢ nowadays የኦርቶዶክስ ቤተክርስቲያን አማርኛ እንደ ጠላት የሚታዩበት ሁኔታ አለ እና የእሱ reflection የእሱ ነጸብራቅም ያለ ይመስለኛል። እዚህ ላይ
ሊሆን ይችላል። አሁን ሀገር አሁን የኢትዮጵያን ልክ ነህ። ሀገርነት እኮ ስናነሳ የምናገኘው የኢትዮጵያን ታሪክ ቤተክርስቲያን ላይ ነው። ስለዚህ የቤተክርስቲያንን አጠፋ ማለት አንድነት ስሜቱ ላይ፣ ሀገራዊ ስሜቱ ላይ
ወደድንም ጠላንም አሁን ለምንለው ሀገረ መንግስት የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተዋጽኦ እጅግ በጣም ከባድ ነው። እዚህ ፒያሳ አራዳ ጊዮርጊስ አድዋ ዘምቷል ታቦቱ፣ you see፣ እና ያንን ነገር credit ልንሰጠው የሚገባ ይመስለኛል። ብዙ ታሪኮቿ፣ ብዙ ስነ ቃሏ፣ ብዙ ጽሁፎቿ፣ ፊደሎቿ ተጠብቀው የቆዩት በኢትዮጵያ ኦርቶዶክስ። ይሄ recognition በማንኛውም በአማኝም ሆነ ኢአማኝ በሆነ ሰው በየትኛውም እምነት at least recognition ሊሰጠው የሚገባ ነገር ይመስለኛል።
ሁሉም አብሮ ቢቆም ብለን እንዝጋው። ምክንያቱም ቅድም እንዳልከው ነው ያስመዘገብናቸው ዩኔስኮ ላይ በብዛት በነገስታቶችና በቤተክርስቲያን የተሰራ ነው። በላሊበላን ብትል አክሱም ላይ ብትሄድ፣ ስለዚህ ሁሉም ላይ የኛ ስለ ታቦት ኢትዮጵያ ነው ብለን አንድ የምንኮራበት ሀሳብ እምነቱ እንዳለ ሆኖ ቢሆንም ይሄ ከታሪክ ስንነሳ ከኢትዮጵያ ከኦርቶዶክስ ቤተክርስቲያን አንወጣም። ታሪኮች ተጽፈው ይገኛሉ በብዛት። የብራና ጽሁፎች ብንል ከቤተክርስቲያን ነው የተገኘው። ፊደሎች ቅድም እንዳልከው ከቤተክርስቲያን ነው የተገኘው። ስለዚህ ሀገረ መሰረት ነችና
በተቻለ እንደው ቤተክርስቲያንም ባይሆን መኖሪያ ቤትን መቃጠል የለበትም። አይደለም ቤተክርስቲያን እንግዲህ አይደለም የአንድ አማኝ የአንድ ሀገር ዜጋም ወይም ደግሞ ኢትዮጵያዊ መሞት የለበትም። ከኢትዮጵያም አለፍ ስንል በስብዕና እኮ የተዋጀን ሰዎች እንል እንዴ? ከዘፈን ውጭ የምናውቃት ኢትዮጵያ የት ሄደች? ሁሉም እኮ በየቋንቋው ኢትዮጵያዊነትን ሲያወድስ ወይም ደግሞ ሰውነትን ሲናገር ነው። ኢትዮጵያዊነትን እንተውና ያለበትን ቦታ ሲናገር እኮ ለሰው ሟች፣ ሲተኛ እንግዳ ቢመጣበት ከመደቡ ወርዶ የሚያስተኛ፣ እንግዳው ቀርቶ እኮ አብሮት ቤተሰቡን ነው እየተገዳደልን ያለ ነው። እንግዳው መቀበል ይቅርብንና፣ ስለዚህ ያንን መለስ ብለን እናስብ። በወረት የተመላን አንሆን ወይ አንርሳ፣ ኋላችንን አንርሳ። በሌላ በኩልም ደግሞ እንግዲህ ግጭት አለበት ብለን የምናስበውን ብቻ አይደለም እየወቀስን ያለው። ግጭት አንዳንዴ የሚኖርበት ቦታ ብቻ አይደለም ተጠያቂ። ግጭት የሌለበት ቦታ፣ ግጭት ያለበት ቦታ ግጭት እንዲመጣ ማድረግ በራሱ ሌላ ከመግደል በላይ ነው።
ከማቃጠል በላይ ነው።
ለማንኛውም መፍትሄ እየሰጠ ነው ብንሄድ፣ ምክንያቱም በየቀዳዳችን በዛ፣ ቀዳዳችን ስለበዛ ማለት እንደ ሀገርም ብዙ ችግራችን እየበዛ ስለሆነ አንዳንዱ መፍትሄ እየሰጠ ነው። እንደ ምዕመንም ብቻም ሳይሆን እንደ ግለሰብም እያንዳንዱ የራሱ እምነት አለው ብለን
መዝጊያውን ስንሰጥ መንግስትም ሕግን ያስከብር፣ ፈጣሪም ሀገሩን ወይም ደግሞ ሀገራችንን ይጎብኝልን፣ ከነዚህ ከሁለቱ አይዘልን።
አዎ፣ ለማንኛውም እያንዳንዱ ሰው ካከበርን የእምነት ተቋማትን ማነካም አማኙንም አንነካም። ስለዚህ እያንዳንዱ ሰብአዊ መብት የምንለውንም እኛም እንደ ግለሰብም እናክብር በሚለው እንለፈውና ከዚህ ጋር እያይዘን ግን ወደ ሌላው ወደዚህ ወደ ፓርቲዎች ጥምረት ከመሄዳችን በፊት ትናንትና ወደ ጀምሮ የወልዲያ ዩኒቨርሲቲን ሀሳብ እናንሳው። የወልዲያ ዩኒቨርሲቲ ላይ ሰዎች ሞተዋል፣ ሁለት ሰው ሞተዋል። በዚሁ አጋጣሚ መጀመሪያ ላይ ለቤተሰቦቻቸው መጽናናትን እንመኛለን። እንግዲህ በየቦታው የሞት ዜና የሚያቆማበትን ቀን እንግዲህ እንናፍቃለን። ለተጎዱትም ሰዎች እንደዚሁና መግለጫው ላይ የዩኒቨርሲቲው መግለጫ ሰጥቷል። የተለያዩ ሚዲያዎች መግለጫ ሰጥተዋል። ማህበራዊ ድረገጾችን በየራሳቸው ጽፈዋል። የኦሮሚያ ክልል ምክትል ርዕሰ መስተዳድር መግለጫ ሰጥቷል። እና አጠቃላይ ዝም ብለን አልፈ ነው ከምንሄድ ነው እንጂ ገና ህትመቶች ላይ አልዋለም። ማህበራዊ ድረገጾች ላይ ግን ብዙ ተጽፏል። እንደዚሁም ደግሞ በሌሎች የኤሌክትሮኒክስ ሚዲያዎች ላይ በ post አድርገውታል ብዙውን ሀሳብ። ስለዚህ የሆነች ደቂቃ እንበልና ወደ ፓርቲዎች ጥምረት እንሄዳለን ማለት ነው። እስኪ እሺ ነገር።
እሺ፣ እኔ ያው ለሞቱት ብቻም አይደለም፣ ሁሌም ስንነሳ ለኢትዮጵያኖች መጽናናትን ነው የምንሰማው። የማይጠበቁ ነገሮች ናቸው ያሉት። ከዚህ ጋር ተያይዞ የሚወጡ መግለጫዎች ጥንቃቄ ቢኖራቸው፣ እንግዲህ ዋቢ አድርገን የምናነሳቸው መግለጫዎቹን ነውና የሚመለከተው አካል የሚመለከተውን ነገሮች ያድርጉ። ከምንም በላይ ግን እያሳዘነኝ ያለው አሁንም ይሄን ግጭት ሲጠብቁ የነበሩ አካላት አሉ ወይ ብዬ ጠይቃለሁ። መንግስት አይኑ ስር ናቸው። ይሄንን የሚፈልጉ አካላቶች አሉ ብሎ በመግለጫ ሊሸውደን አይገባም። ማህበራዊ ሚዲያ ተጠቃሚነት፣ ብሔራዊ መረጃ ደህንነት እያንዳንዱን የሚያውቀው ይመስለኛል። እኔ ስለዚህ እውቀት ስለሌለኝ ጠዋት ስንነሳ በማህበራዊ ሚዲያ ላይ ያየነው ወልዲያ ላይ የተፈጠረውን ምክንያት በማድረግ ፌስቡክ ላይ ያየሁት ነው። መቱ ዩኒቨርሲቲ ላይ፣ መቱ ዩኒቨርሲቲ እንደዛ ምላሽ ሊሰጥ ስለሆነ የአማራ ወጣቶች ራሳችሁን ጠብቁና የምነግራችሁን ተጠባበቁ የሚል መልእክት አይቻለሁ። ምን ማለት ነው? ወደ ሌላ ግጭት እየሄድን ነው። ሐሰተኛ መረጃዎች። ሁለተኛ በህንድ ሀገር ላይ የተደረገ ምስል በወልዲያ ዩኒቨርሲቲ ተደረገ ተብሎ በትግራይ አክቲቪስቶች እያየን ነው። ምስሉ fake ኡም ወጥቷል፣ real ኡም ወጥቷል። ምንድን ነው የምናገኘው? ምንድን ነው የምናገኘው? እስቲ የሞተውስ ኦሮሞ ሞተ፣ አማራ ሞተ ከምንል ሰው ሞተ ብለን ለሰው ለምን አናስብም? በህይወት እያለ ያ ተማሪ ወይም ደግሞ አንድ ሰው ለጠየቀው ሰብአዊ መብቶች ምላሽ ሳንሰጥ ሲሞት ፖለቲካዊ ነገር ለምን እናስይዘዋለን? ዜጎቻችን ብዙ የሚጠይቋቸው ጥያቄዎች አሉ። መግለጫዎቻችን ላይ በጣም መጠንቀቅ መቻል አለብን። ለሰው እናስብ። ሁለተኛ የቁጥር መፋለሶችም ደግሞ አሉ፣ የሚመጡ ነገሮች አሉ። ወልዲያ ዩኒቨርሲቲ ደግሞ በፌስቡክ ገጹ ላይ ትክክለኛውን መረጃ አስቀምጧል። ሌሊት 5 ሰዓት አካባቢ ላይ ችግሮቹ እንደተፈጠሩ በእግር ኳስ ውጤት እንደሆነ፣ እኔ ይቅርታ እንግዲህ ምናልባት የስፖርት አድናቂ አላውቅም። ስፖርቱ ራሱ ስንሰራው ጥሩ ሊሆን ይችላል ለሰውነት ጥንካሬ፣ ስናወራው ምንድን ነው የሚጠቅመን? ቢዝነስ ነው ወይ እያጋደለን ከሆነ
ይህንን የኳስ አደጋገፋችን ላይ እንግዲህ ሌላ ቀን፣ ምክንያቱም ኳስ
የሚከፋ ነገር ነው። ሰው እየገደለብን ነው። ሰው እየገደለብን
ስለሽ በዚህ ጉዳይ ላይ አንድ ሁለት ነገር
I mean እጅግ በጣም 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 የሚያሳዝን ነገር ነው። የስብዕናችንና የስነ ልቦናችንን ደረጃ ነው የወጣቶቻችን የምናሳየው። አንድ 12ኛ ክፍል ጨርሶ ማትሪክ ወስዶ ዩኒቨርሲቲ የገባ ልጅ ተመርቆ ይወጣል እንጂ አስክሬኑ መውጣት የለበትም። ይሄ ለማህበረሰባችን ሞት ነው። ለእናቱም ለዛ አካባቢ ላሉ ሰዎች፣ ጎረቤቶች፣ ወዳጆቹ በሙሉ እኔ መጽናናትን እመኛለሁ። ከዚህ በላይ ማድረግ አለመቻሌም ያመኛል። Honestly አንድ ዩኒቨርሲቲ የገባ ተምሮ አገር ሊረዳ የሆነ ነገር ሊሰራ ቅድም ያንበጣውን መያዣ የሰራው ሰውዬ የዚህ ዩኒቨርሲቲ ውስጥ ነገ እንደዚህ ሊሰሩ የሚችሉ ወጣቶቻችን በዚህ በአውሮፓ እግር ኳስ ጠብ ምክንያት under quotation መሞታቸው በጣም ነው ማዝነው። እጅግ በጣም ያሳዝናል። አሁንም ቅድም ወዳልኩሽ ነው የምመለሰው። እንዲህ አይነት ነገሮች ሲፈጠሩ እኔም ዩኒቨርሲቲ ሆኜ ኳስ እናይ ነበረ።
Common አዳራሽ አለን፣ እዛ ውስጥ ሆነን እናያለን። የሚደግፍና ማንቸስተር አርሴናል የሚደግፍ ይጨቃጨቃል። ከዛ ተጨቃጨቅን ሄደን እንተኛለን። خلاص አለቀ። የለም ከዛ ከተተኙበት ተነሳው እንደገና ሄዶ እስከ መጋደል የሚያደርስ መደባደብ ምንድን ነው? So እንዲህ አይነት ነገር ሲፈጠር ድባቡን የሚያየው የካምፓስ ፖሊስ አለ፣ የዩኒቨርሲቲው ኃይል አለ። ምን ያህል ተጋግሏል፣ ምን ሊከሰት ምን ሊያስከስት ይችላል የሚለውን ነገር ሊያየው ይገባል። የዩኒቨርሲቲው የ security የምን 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 apparatus አላቸው እዛው። So ይሄን ካየው so እንዲህ አይነት ነገር ሊፈጠር ነውና አካባቢው ካለው የሚሊሻ ኃይልም ሆነ የወታደር ኃይል መጥቶ በየ dorm ኡ አካባቢ አረጋግቶ እንዲያድር ማድረግ አለበት እንጂ እግዚአብሔር ያጽናችሁ ልቦና ይስጣችሁ ብሎ መግለጫ ማውጣት ለእኔ ቀልድ ነው።
ሌላው ምናልባት የወደቀ እንግዲህ ዛፍ ዛቢያ ይበዛበታል የሚባለው ነገር ሆኖ መንግስትም በየቦታው በየቤቱ በእያንዳንዱ ነገሮች የሚደረግበት ሰው ነው በመጀመሪያ ኃላፊነት ያለበት በራሱ። ምክንያቱም ለግጭት የማይዳርጉ ነገሮች ወደ ግጭት ካስገባን፣ እዚህ ስቱዲዮ ውስጥ እኔና ስለሺ ካልተስማማን ብንያያዝና እናንፈታተሽ ተባብለን ብንገዳደል መንግስትን አይደለም ተጠያቂ ማድረግ ያለብን፣ የራሳችንን ሕሊና ነው ተጠያቂ ማድረግ ያለብን በመጀመሪያ። ግን ያንን ተከትሎ ግን የኔና የስለሺ ጉልበት መፈታተሽ ፖለቲካዊ ጨዋታ መሆን የለበትም። ከዚሁ ጎን ለጎን እንግዲህ ይሄ ባይፈጠር በጣም ጥሩ ነው። እያንዳንዱን ቦታ ላይ ፖሊስ ጠብቆ ምናምን የወልዲያን ህዝብም በዛው ልክ እኔ ማመስገን ፈልጋለሁ። ምክንያቱም የተመቱ የተጎዱትን ተማሪዎችም ዩኒቨርሲቲ እንትን ምንድን ነው ሆስፒታል አካባቢ ምግቦችን ይዞ ሲጠይ፣ ምክንያቱም ችግሩ አለመፈጠር ነበረ መጀመሪያ ነው። ከተፈጠረ በኋላ ግን ሰብአዊነት ይሄ ነው። ቤቱ ሆኖ ማንም እንትን የሚል የጥቂት ሰዎች ስለሚሆን የጸጥታ አካላትም እያደረጉ ያሉትን ነገሮችን እናደንቃለን። እዛ አካባቢ ያሉትንም ሰዎች በቃ ይሄ ነው ኢትዮጵያዊነት መነጋገሩ። ግን አንድ ሰው ትምህርት ቤት ገብቶ ለሀገሩ የምርምር ስራ ሲሰራ የኛ አክቲቪስቶች ግን ሀገር ሲያፈርሱ እኔ ይከብደኝ። አክቲቪስት ካለመማር የሚመጣ ማዕረግ ነው ስለዚህ ይመስለኛል የተማረ ሰው አክቲቪስት አይሆንም።
በነገራችን ላይ በእንትን ነው የዩኒቨርሲቲ ላይ የቆየም ነው ማለት እኛም በነበርንበት ጊዜ ነበረ። ተማሪ ሁለት ተማሪ ይጣላና ወደ ዘር ይሄዳል ማለት እናንተ በሆነ ጉዳይ ሊሆን ይችላል የተጋጨ ነው፣ ግን ሁለቱም ብሔር ይያዝና አለ እና ቅድም እንደተባለው ለየችግሮቹ መፍትሄ ስለማንሰጠው አሁን ደግሞ የተጋጋለበት ሰዓት ነው። እንደውም ከፍ ሊል ይችላል። አሁን ሌሎች ቦታዎች ላይም ስጋት ሊኖር ይችላል እየተባለ መግለጫ የሚሰጠው ለዛ ይመስለኛል። ምክንያቱም እኔ እንዳልኩ ነው፣ እኛ በነበርንበት ቦታ ላይ ሌላ ቦታ ለተነሳ ጠብ እኛ ግቢ ውስጥ ጠብ ይኖር ነበር እና ሰው ይሞታል። ይሄ በቃ አሁን አዲስም ሆኖ ሳይሆን ግን ይህንን ነገር ማሰብ ነበረባቸው ቀድመው። ምክንያቱም አሁን በዚህ ሰዓት ላይ ብዙ ቦታ ላይ እንደዚህ አይነት ነገር ሊከሰት ይችላል። ዩኒቨርሲቲ አንዳንዴ እኮ ያሰጋሉ። ይሄ ሰው ወጥቶ ለኢትዮጵያ ሕዝብ ምንድን ነው ነገር ሊሰጠው የሚችለውም እኮ ሌላ እኮ ስጋት ነው። በዚህ በርስ በርስ ጠብ ውስጥ እያለፈ ሲሄድ ዩኒቨርሲቲ ለብዙ ነገር መማሪያ መሻገሪያ መሆን ሲችል እንደገና አንተ እንትና እንትና ነህ እየተባባልን ባንጣላ ጥሩ ነው በሚል እናልፈዋለን። ግን በዚሁ አጋጣሚ መጽናናትን ተመኝተን ለተጎዱትም እንግዲህ ምሕረት ቶሎ እንዲሰጣቸው ተመኝተን ነው የምንዘለው። አንድ ርዕስ ይቀረናል ማለት ነው። አዲስ ማለዳ ላይ እና የፍትህ መጽሔት ላይ የወጣ ሀሳብ ነው። ፍትህ ላይ ምንድነው መልካ ኢትዮጵያ በሚል ስል የሁሉንም ክልሎች ዜና የተመለከተ ይጽፋል። ሁሉም ላይ ዘጠኙም ክልሎች ላይ እና አንደኛው ላይ የክልላዊ ፓርቲዎች ጥምረትና ፈተና በሚል የተቀመጠ ሀሳብ አለ። ይህንን ያስቀመጡት ከሳምንት በፊት የአማራ ወይም ደግሞ አዴፓ ከአምስት ፓርቲዎች ጋር ጥምረት ፈጥረዋል እና እሱ በማስመልከት ነው ያስቀመጠው። ይህን ጥምረት እንዲሳካ ያደረገው የአማራ መማክርት ጉባኤ ነው። ከዚህ ቀደም ደግሞ ከአብን ጋር ለማድረግ ሞክረው ነበረ በዶክተር አምባቸው መኮንን ጊዜ ማለት ነው፣ በህይወት በነበሩበት ጊዜ። ከዛ በኋላ ግን እንትኑ ጥምረቱ እንደውም ተቋርጦ የምናስታውሰው ነው። እንደውም አንዱ አሳሪ አንዱ ታሳሪ ሆኖ ነበረ ሁሉ። ከዛ ደግሞ አሁን እንደገና እንደ አዲስ በአዲስ መንገድ ተጣምረዋል አምስት ፓርቲዎችን ጨምሮ ማለት ነው። ስለዚህ ይህንን ምንን ያመጣል? በዋነኝነት ጤናማ ያልሆነ ፉክክርን እንዳያደርጉና ህዝቡንም ወደ ተሳሳተ መንገድ እንዳያመሩት ያደርጋል የሚል ሀሳብ አስቀምጠዋል። ፍትህ ላይ በአጠቃላይ ግን ብዙ ስራዎች ሊጠብቋቸው እንደሚችል የተቀመጠ ሀሳብ አለ። እንደዚሁም ደግሞ አዲስ ማለዳ ላይ የርዕስ አንቀጹ በራሱ የአዲስ ማለዳ ፓርቲዎች ከጥምረት ባሻገር ስራቸው መሬት ላይ ሊወርድ ይገባል የሚል ሀሳብ አስቀምጧል። በዚህ ሀሳብ ላይ ከኢትዮጵያን ፖለቲካ እድሜውን ከኢህአፓ ጀምሮ ከመኢሶን ያለውን ነገር ለማንሳት ሞክረው ግን አንድ ላይ በመሆን በጥምረት በመፍጠር የተፈጠረ ነገር አልነበረም። ይብን አሁን ፓርቲዎች ቢበዙም እንኳን ያን ያህል ቢበዛ ከነበረንም የፓርቲ መመስረት ልምድም አንጻር የሚጠበቅ ነው መብዛት። ግን ለየት የሚያደርገው አንድ አይነት ራዕይ አለን የሚሉ ስለሆኑ መበታተናቸው እሱ ሌላ ነገር አለው። ከዚህ በፊት የነበረን የመድረክን የቅንጅትን አንድ ላይ የተፈጠረውን ህብረትም ለማንሳት ሞክረዋል። ግን ብዙ መሄድ አልቻሉም ነበር እነሱም ቢሆኑ። በአጠቃላይ አሁን ደግሞ ሰሞኑን ደግሞ መስከረም ላይ የኦሮሚያም ጥምረት ተካሂዷል። አሁን ደግሞ ጥቅምት ላይ ማለት ነው የአማራ። ስለዚህ ይህ ስምምነት የምናነሳው ሌላ ደግሞ እዚያው አዲስ ማለዳ ላይ አዳዲሶቹ ጥምረቶች እጅ ከሚል በሚል የተጻፈ ጽሁፍም አለ። ይሄኛው ፓርቲዎች ከጥምረት ባሻገር ከሚለው ጋር የተያያዘ የሚመስል ነገር አለው። ግን ይሄኛው በተለየ የጋዲሳ ሆገንሳ ኦሮሞ የሚል የኦሮሚያን 15 አጀንዳዎች አግኝቻለሁ ከውስጥ መረጃዎች ብሎ ያመጣቸዋለሁ። ሌሎቹ ደግሞ የአማራ ፓርቲዎችንም ደግሞ ለማስቀመጥ በምክክር ጉባኤ ነው ብለው ያስቀመጠው እና በየወሩ እየተገናኙ ምክክር ያደርጋሉ፣ የአማራ ሕዝብ ላይ ያደርጋሉ ይላልና ሁለት ነገሮችን እናንሳ። አንደኛው ምንድን ነው? ለሀገራችን ፖለቲካ ለምህዳሩ የሚኖረው ጠቀሜታ ምንድን ነው? ፓርቲዎች በጥምረት ውስጥ መሆናቸው በየክልሉ ቢሆንም ያለው ሁኔታ ማለት ነው። ይህንን እናነሳና ከዛ ባሻገር ደግሞ አሁንም እየተከሰተ ላለው ግጭቶች ሊኖራቸው የሚችለው ድርሻ ምንድን ነው? እስካሁንስ ምን ማድረግ ነበረባቸው? የነበረውን የታሪክ ትርክትንስ አጥፍተው ነው ወይ ወደዚህ ሊመጡ የቻሉት የሚለውን እያነሳ እንወያያለን ማለት ነው።